ዩቲዩብ፣ wagwan Gunners፣ wagwan አርሰናላውያን፣ እንዴት አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ደግሞ ሳሚ ገነር ነው። እንግዲህ ተመልሰናል ከለንደን ደርቢ 26ኛው የፕሪሚየር ሊግ ጨዋታ በኤምሬትስ ስቴዲየም ዌስትሃምን አስተናግደን በሚያሳዝን ሁኔታ 1-0 በሆነ ውጤት በሜዳችንና በደጋፊያችን ፊት ተሸንፈናል። Season is over እላለሁ በእኔ በኩል። እናንተም ያለ ጥርጥር ስሜታዊነት ወይም ደግሞ ቀቢጸ ተስፋ ካልሆናችሁ በስተቀር I think so ብዙዎቻችሁ የዋንጫ ፉክክሩ እንዳበቃ ትገምታላችሁ ብዬ አስባለሁ። Yeah፣ በጣም sad ነው። አርሰናል ከ18፣ no፣ ከ15 ጨዋታ ያለመሸነፍ ጉዞ በኋላ እንግዲህ በኤምሬትስ ስቴዲየም ለዌስትሃም እጁን ሰጥቷል። ዌስትሃም የዛሬ ዓመትም ከዋንጫ ፉክክር ውጭ ካደረጉን ክለቦች መካከል አንዱ ነው። ሜዳችን ላይ መጥቶ 2-0 በሆነ ውጤት አሸንፎ እንግዲህ ዘንድሮም ደግሞታል። Yeah፣ ስለ ጨዋታው እንግዲህ እንደምታዩት እንደሌላው ጊዜ ዛሬ አልተበሳጨሁም። ብዙ አይነት ምክንያት አለ። ምክንያቱም already የተበሳጨሁት ጊዜ አለፈ። ከ3 ከ4 ሳምንት በፊት January transfer window፣ ስለሱ already ከሁለት ቪዲዮ በላይ ሰርቻለሁ እና ብዙ መድገም አይጠበቅብኝም። Already happen ያደረገ ነገር ስለሆነ ወደዛ መመለስ ስላልፈለግኩኝና በሁለተኛ ደረጃ ደግሞ ያሉብንን የጉዳት ታሪኮችና በጉዳት ከሜዳ ያጣናቸው ተጫዋቾችን ዞር ብዬ ስመለከት እና እገምት ነበረ አርሰናል ዋንጫ ካገኘ it's miracle። ታውቃላችሁ፣ የምታውቁ ታውቃላችሁ። እንደ ተአምር፣ እንደ ቦነስ፣ እንደ ድንገት የፈንጠዝያ ነበር ስንጠብቀው የነበረው። That's over anyways፣ ዛሬ አብቅቷል። ለእኔ ትንሽም ብትሆን ጭላንጭል ነበረችን፣ ግን የራሳችንን የቤት ስራ መወጣት አልቻልንም ዛሬ ኤምሬትስ ስቴዲየም ላይ። ወደ ጨዋታው እንግባ። ዛሬ ኤምሬትስ ስቴዲየም ላይ North London forever በሚል ዜማ እንግዲህ ሞቅ ባለ ድባብ ነበረ ጨዋታው የጀመረው። ወደ አሰላለፍ ስንመጣ እኔ ትናንት ከገመትኩት አሰላለፍ አንድ ሁለት ለውጦች አሉት። Which is ደስ ያለኝ part የነበረው ስተርሊንግን ሳይጠቀም እኔ እንደጠበቅኩት ሜሪኖን ይዞ መግባቱ እሱ አንድ ጥሩ ነገር የነበረ ሲሆን እንዲሁም እኔ ጆርጂኖ ቢገባ ብዬ እንደ ሀሳብ አቅርቤ ነበር። እሱ ነገር አልሆነም። ቶማስ ፓርቴ ነው ዛሬ ሜዳ ላይ የነበረው። ነገር ግን ጥሩ እንቅስቃሴ ሲያደርግ ነበር ቶማስ ፓርቴ። እንዲሁም በማይልስ ሉዊስ ስኬሊን ነበር በቀኝ ተከላካይነት ቦታ ላይ ነው የመረጥኩት። ካላፊዮሪ ነበረ ዛሬ፣ ካላፊዮሪ ነበር በዛ ቦታ ላይ የተሰለፈው። I know እሱ ላይም ዝም ብዬ fault finder መሆን አልፈልግም። ለምን አርቴታ እሱን አላደረገም፣ ለጎሏ መቆጠር ካላፊዮሪ ስህተት ነበረበት ምናምን ምናምን በሚል ዝም ብዬ ስህተት እየፈለግኩኝ መውቀስ አልፈልግም እና ወደ ጨዋታው እንሂድ። ዛሬ ትልቁን ነገር ለአርሰናል የቤት ስራውን ያከበደበት ግራሃም ፖተር ይዞት የገባው የጨዋታ system ነው። በአምስት ተከላካይ እንዲሁም በሶስት central defender ነበረ ወደ ጨዋታው የገባው። 5-4-1 በሆነ የጨዋታ system ወደ ሜዳ ገብቶ በጣም low block ራሱ አይደለም፣ deep low block ነበረ ዌስትሃም ሲጫወቱ የነበረው። አርሰናል ኳስ በሚይዝበትና ወደ ተቃራኒ የግብ ክልል በጣም ሲቀርብ 11ዱም ተጫዋች ጎላቸው ውስጥ በመገኘት ኳሶችን block ያደርጉ ነበረ። ለዛም በጣም ግልጽ ማሳያ የሚሆኑ አንዳንድ incident ኦች ነበሩ። ካያችሁ አርሰናል በጣም የእነሱን አጨዋወት ተከትሎ በጣም በ high line ነበረ ወደፊት ወጥቶ ሲጫወት ነው የነበረው። ለዛም ማሳያ ከሁለት ከሶስት ጊዜ በላይ ዴቪድ ራያ ዛሬ እንዳያችሁት መሀል መሀል ሜዳ ድረስ እየመጣ ሲጫወት ተመልክተነዋል። ጥሩ የሚባል የመጀመሪያ 15 ደቂቃ ነበረ። አርሰናል ይሄ ነው የሚባል ሙከራ ባያደርግም እንደነገርኳችሁ ዌስትሃሞች ይዘውት የገቡት የጨዋታ system አርሰናል ላይ ትንሽ አክብዶባቸዋል። በእኔ እይታ ሳይሆን ሁላችሁም እንደተመለከታችሁት ነው። እንዲሁም like እኔ አንዳንድ ነገር ማንሳት ከጨዋታ በፊት እንደዚህ አይነት ጥቅጥቅ ብለው በ deep low block የሚጫወቱ ክለቦች ስናገኝ skillful የሆኑ ተጫዋቾች ወጥተው አንዳንድ ነገር እንዲያደርጉ ይጠበቃል። የዛሬ ጨዋታ honestly ዴክላን ራይስ፣ what the fuck ዴክላን ራይስ፣ እኔ ምንም አላየሁትም ዴክላን ራይስን ዛሬ። የረፍት በፊት እስከ I think 70ኛ ደቂቃ ነው 60 ምናምነኛ ደቂቃ ላይ ነው ተቀይሮ የወጣው። ተቀይሮ እስከሚወጣበት ደቂቃ ድረስ ይሄ ነው የሚባል ነገር ዴክላን ራይስ ላይ አላየሁም። መከላከሉ part ላይም በሉት፣ እንዲሁም የሆነ ሰዓት ላይ የሆነ ኳስ ላይ በ counter attack ቢሳካ ወደ አርሰናል ግብ ክልል ሄዶ የመጀመሪያ 22ኛው ደቂቃ ላይ ይሁን ምናምን ለቦን center አድርጎለት ቦን ያልተጠቀመበት ድንቅ counter attack ሄደው ነበርና I know ቢሳካ is fast player፣ ግን የዴክላን ራይስ እዛ ጋር የሩጫም አይነት I don't know፣ ዴክላን ራይስ was so poor እና የመጀመሪያ ጊዜ ብቻ አይደለም፣ ከዚህ ጨዋታ በፊት ላይም እዚህ ጨዋታ ላይ perform እንዲያደርጉ የምጠብቃቸው ተጫዋቾች አንደኛው ዴክላን ራይስ ነበር። Sad፣ በጣም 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 የሚያስተች performance ነበር በዴክላን ራይስ በኩል ያየሁት። እንዲሁም ኦዴጋርድ ጎሉ ከገባ በኋላ ትንሽ ደጋፊዎቹን ለማነሳሳት ሲሞክር ነበረ። እንዲሁም የተወሰኑ chance ኦችን ለመፍጠር ሲሞክር ነበር። ከጎሉ መቆጠር በፊት ግን የረባ የሚባል ነገር ሳያደርግ ቀርቶ ነበር። እንደነገርኳችሁ ይሄ ነው የሚባል የጨዋታው ሙከራ እየተደረገ አልነበረም። ግን የመጀመሪያ shoot on target ለማግኘት 35ኛ ደቂቃ መጠበቅ ነበረብን። እሱም ካላፊዮሪ አክርሮ የመታት ፊት ለፊት ያን ያህል የከበደች ኳስ አልነበረችም። ፊት ለፊት አሬዮላ ኳሷን መቆጣጠር ቻለ። ከዛም በኋላ እንደነገርኳችሁ በኳሱን possess በማድረግ በኩል አርሰናል ችግር አልነበረበትም። የአርሰናል በጣም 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 ዛሬ ሲያናደኝ የነበረውና like የምር result ፈልገው ነው ወይ የገቡት የሚያስብለኝ ለዌስትሃሞች በጣም ተረጋግተው እንዲጫወቱ ጊዜ ይሰጧቸው ነበር። Pressing ኣቸው ያን ያህል effective አልነበረም። ከአርሰናል ይልቅ እንዲሁም ዌስትሃሞች ነበረ pressing ኣቸው ጥሩ የሚባል የነበረ፣ ፕሬስ ሲያደርጉ የነበሩት ዌስትሃሞች ናቸው። በጣም weird የነበረው ነገር ምንድን ነው? ከ35ኛው ደቂቃ ጀምሮ ነበረ አሬዮላ ጊዜ ለመግደል እየሞከረ ነበረ። ዳኛውም እሱን አይቶ even warning አልሰጠውም። I don't wanna complain about ref፣ ምክንያቱም እንደነገርኳችሁ ነው። ይሄ ጨዋታ በቃ አርሰናል ዋንጫ ለምን አልበላም this season ከተባለ ማንሳት የምንችላቸው ነጥቦች አሉ። ለዛሬ እንተዋቸው። ስለዚህ ጨዋታ ብቻ እናውራ። ምክንያቱም በሌላ ቪዲዮ more ብዙ አይነት ነገሮች happen ያደረጉበት season ስለሆነ እነሱም በሌላ ቪዲዮ ለመምጣት ሞክራለሁ። Yeah፣ እንደነገርኳችሁ chance create ለማድረግ አርሰናል በጣም በጣም ፍላጎት ነበረው። ንዋኔሪ እንዲሁም ከአንዴም ሁለት ሶስት ጊዜ ከራሱ የቀኝ ማጥቃት ክፍል ወደ ግራ የማጥቃት ክፍል በትሮሳርድ በኩል እየሄደ chance ኦች ለመፍጠር ይሞክር ነበር፣ cross ኦች ለማድረግ ይሞክር ነበር። ነገር ግን እንደ ዛሬ እንደ ባለፈው ሳምንት this week እድለኞች አልነበረም ከ cross ኦችም set piece ም። ምክንያቱም እንደነገርኳችሁ ግራሃም ፖተር ይዞት የገባው አምስት የተከላካይ ስፍራ ተጫዋቾችና ሶስት ረዘም ረዘም ያሉ central defender ኦችን ይዞ ነበር የገባው። በቀላሉ እነሱ እየዘለሉ ኳሶቹን በጭንቅላት እያወጡ ነበረ። በቃ I think የዛሬ ውጤት ለማጣታችን ትልቁን credit የሚወስደው ግራሃም ፖተር ነው። By the way ይሄ አሰልጣኝ አርሰናልን በጣም በጣም ከሚያስቸግሩ አሰልጣኞች አንዱ ነው። እኔ አስታውሳለሁ፣ I think 2016 ይሁን 2015 አካባቢ በኢሮፓ ሊግ፣ I think yeah፣ በኢሮፓ ሊግ የስዊድን ክለብ አሰልጣኝ ሆኖ አርሰናልን ኤምሬትስ ላይ 2-0 ያሸነፈበት ጨዋታ ነበረ። I don't remember የክለቡን ስም፣ ብታውቁ ካላችሁ comment ላይ እንግዲህ አሳውቁኝ። ግን እንዲሁም በብራይተን በሌሎችም ክለቦች በያዛቸው ኤምሬትስ ስቴዲየም ላይ መጥቶ ነጥብ ይዞ በመውጣት የሚታወቅ አሰልጣኝ ነው። ዛሬ ይዞት የመጣው የጨዋታ ታክቲክ እንግዲህ እሱን ውጤታማ አድርጎ 3 ነጥብን ከሜዳችን ይዞብን ሄዷል። እንግዲህ ምንም ማድረግ አይቻልም። እንደነገርኳችሁ ይሄ በጣም በ deep low block እንደሚጫወቱ ሲጫወቱ እንደነበረ ግልጽ ማሳያ በ42ኛ ደቂቃ ላይ ይመስለኛል። ደቂቃውን እርግጠኛ ባልሆንም ዴክላን ራይስ ድንቅ የሚባል ኳስ shoot አድርጎ penalty box ውስጥ ቦውን ነበር ግቧን ያስቆጠረው። ቦውን ነበር block ያደረጋት። አስቡት፣ ቦውን ዛሬ በ9 ቁጥር የማጥቃት ቦታ ላይ የተሰለፈ ተጫዋች ሆኖ penalty box ውስጥ ድረስ እየመጣ በ deep block በሚከላከለው የዌስትሃም የጨዋታ system ላይ የራሱም የመከላከል support ለ team ኡ ሲያደርግ ታይቷል። ከዛም በኋላ በ44ኛው ደቂቃ ዌስትሃሞች እንግዲህ የጨዋታ ማሸነፊያ ጎላቸውን በ44ኛው ደቂቃ ነበረ ማግኘት የቻሉት። እንደነገርኳችሁ በጣም በ low block እየተጫወቱ በ counter attack ነበረ አርሰናልን ለማጥቃት ሲሞክሩ የነበሩት። እንዲሁም አንዳንዴ ከ cross ኦች ወደ penalty box ኦች cross ኦች በመጣል ሱቼክ በጭንቅላት የተወሰኑ ሙከራዎችን ለማድረግ ቢሞክርም ግን በሳሊባ እና በጋብርኤል defending quality ምክንያት የተሳካ ወይም ደግሞ shoot on target የሆነ chance መሞከር አልቻለም ነበር። ነገር ግን በ44ኛው ደቂቃ በ counter attack ቢሳካ ይዟት የሄደውን ኳስ እንግዲህ እዚህ ላይ በጣም ካላፊዮሪ የመከላከል ስህተቱ ጎልቶ የታየበት ነበር። I don't understand፣ እኔ defender ኦች አንዳንዴ ለተጫዋች በጣም ጊዜና like ቦታ የሚሰጡት ነገር አይመቸኝም። እሱ እንኳ አሁን ገና ቢሳካ ይዞት ወደ ጎሉ በሚሄድበት ጊዜ ወደፊት ሄዶ እዛ ላይ face to face መጋፈጥ ነበረበት ብዬ አስባለሁ። በ tackle ለማስጣል መሞከር፣ ነገር ግን እስከ የግቧ box ማለትም እስከ አርሰናል የማዕዘን corner ድረስ እሱን ሸፍኖ በዲሲፕሊን በሆነ መልኩ ልከላከል ብሎ ቢያስብም ነገር ግን ማርዋን፣ sorry፣ ቢሳካ የሚገርም cross አድርጎ ቦውን እንግዲህ ያን ያህል ረጅም ተጫዋችም አልነበረም፣ ግን ድንቅ cross ነበረ። ለማስቆጠርም ቀላል የነበረ ኳስ ነበር። ቦውን በጭንቅላቱ ለዌስትሃም 50ኛ ጎሉን፣ በፕሪሚየር ሊጉ ለዌስትሃም ያስቆጠራቸውን ጎል 50 ያደረገች ጎል አስቆጥሮ እንግዲህ ወደ 1-0 በሆነ ውጤት ወደ እረፍት ወጣን። ከዛም second half ጀመረ። Second half በሁለቱም ክለቦች በኩል ይሄ ነው like የተጫዋች ቅያሬ አልነበረም። መጀመሪያ ከረፍት በፊት ይዘውት የነበሩት ተጫዋቾች ራሳቸውን የመጡት። አርሰናል በጨዋታ አሁንም ጨዋታውን control አድርጎ chance ኦችን ለመፍጠር ቢሞክርም እንደነገርኳችሁ same thing ነበር happen እያደረገ የነበረው ተጫዋቾች፣ ምክንያቱም penalty box ኡ full of ዌስትሃም players ነበርና block ይደረጋል። Even like በረኛው ጋር ራሱ የሚደርስ chance መፍጠር አልቻልንም ነበረ። ከዛም በኋላ በ68ኛው ወይ 70ኛው ደቂቃ አካባቢ ላይ፣ I think 65ኛው ወይ ምናምን ደቂቃ አካባቢ ላይ ራይስ እና ካላፊዮሪን አስወጥቶ አሪፍ ቅያሬ ነው በእኔ በኩል፣ ዚንቼንኮ እና ማይልስ ሉዊስ ስኬሊ ወደ ሜዳ ገብተው ጥሩ ተስፋ ያደረግን ቢሆንም ማይልስ ሉዊስ ስኬሊ ግን ሜዳ ላይ መቆየት የቻለው 10 ደቂቃ የማይሞላም ነበረ። መሐመድ ኩዱስ የሚገርም ፕረስ አድርጎት የመጨረሻ ሰው ነበር። ኳሱን ይዞ ሊሄድ በሞከረበት ጊዜ ኳሱን ለማስጣል የወረደው tackle የመጨረሻ ሰውና ጎል የማግባት opportunity እንዲናይ አድርጓል በሚል መጀመሪያ ref ኡ honestly ቀይ ካርዱ ላይ ምንም አስተያየት የለኝም። It's red card፣ ምክንያቱም obvious የሆነ tackle ነበረ። ራያ እንደነገርኳችሁ የአርሰናል የመጫወት የጨዋታ system high line ስለነበር ዳቪድ ራያ ሁሌም ከ penalty box ውጭ እየሆነ ነበረ። ዛሬም እንግዲህ ያ ፕረስ ተደርጎ ኳሱን ሲቀበለው ዳቪድ ራያ ከጎል ውጭ ነበርና easy የጎል ማግባት opportunity ስለነበረ እሱን ስላስቀረ መጀመሪያ ቢጫ ነበር የሰጠው። I appreciate ዳኛውን by the way። ከዛም በኋላ ነው ያው ለአርሰናል የማይሰራው VAR እና ለሌሎች ክለብ የሚሰራው VAR አስተያየት አይቶት ቪዲዮን አይቶት ዳኛውን ሄዶ ወደ screen እንዲፈርድ ጥሪ ያቀረቡለት። እንግዲህ ዳኛ ደግሞ screen ጋር ከሄደ እንደሚታወቀው it's obvious ቢጫ ካርዱን ሰርዞ ቀይ ካርድ አርሰናል ተሰጠው። አርሰናል አምስተኛ የዚህ season የቀይ ካርድ ሰለባ ሆኗል። I think አርቴታ needs to be serious in this matter እና በጣም እዚህ ነገር ላይ next season ላይ በደንብ መስራት አለበት ብዬ አስባለሁ። Yeah, እንግዲህ ጨዋታው ከብዙ በጥቂቱ ይሄን ይመስል ነበር። አርሰናል እንደነገርኳችሁ ከዛም በኋላ chance ኦች ለመፍጠር ብዙ ጊዜ ሙከራ እያደረገ ነበር። ስተርሊንግ ገብቶ፣ I think so ንዋኔሪ ወጥቶ ስተርሊንግ ገብቶ ነበረ ይመስለኛል። ንዋኔሪ አካሄዱ ላይ አንከስ አንከስ ሲል ስለነበር maybe ጉዳት ሊሆንም ይችላል። ስተርሊንግ ገብቷል። ግን ስተርሊንግ ምንም ነገር ሳያደርግ ቀርቶ እንዲሁም ጥሩ የሚባል የቅጣት ምት አግኝተን ነበር በትሮሳርድ ላይ በተሰራ foul አማካኝነት። ግን ስተርሊንግ እሱን ቅጣት ምት ለመምታት ኃላፊነት ወስዶ እንግዲህ ከ block ከሚያደርጉት ተጫዋቾች እንኳን ማሳለፍ አልቻለም ነበረ። እሷ የተመለሰችውን ኳስ በሚደንቅ መልኩ ኦዴጋርድ ለጋብርኤል ማጋሌዝ ቢሰጥም ግን መገኘት ከጋብርኤል ማጋሌዝ ይልቅ እዛ ቦታ ላይ ኢታን ንዋኔሪ maybe ባይቀየር እና እዛች ቦታ ላይ እዛች incident ላይ ኢታን ንዋኔሪ ቢገኝ ኖሮ ጎል የምትሆን opportunity አግኝተን ግን ጋብርኤል ማጋሌዝ ወደ ሰማይ ሰቅሏት። Yeah, 8 ደቂቃዎች ተጨምረው አርሰናል እንግዲህ አላረል ከወደቁ በኋላ መንፈራገጥ ለመላላጥ ነው የሚባለውን ነገር ነው ሲያሳየን የነበረው። Already በእንደዛ deep block የሚጫወት መጀመሪያ እንኳን ጎል ለማግባት ከብዶን የነበረ team ላይ አንድ ተጫዋች down ሆነን በቀይ ካርድ ወጥቶብን በ10 ተጫዋች ሞክረናል። I really appreciate ተጫዋቾቹ የአቅማቸውን፣ የተወሰኑ ተጫዋቾች የአቅማቸውን fight አድርገዋል። It's like የተሻለ ታክቲክ ይዞ የገባው እንግዲህ ግራሃም ፖተር አሸንፏል። እንግዲህ እንደዚህ ነው ለዋንጫ ፉክክር ላይ ስትሆኑ እንደዚህ እንደዚህ አይነት team ኦች በመሀል ከዚህ በፊትም ፉልሃም እና ኤቨርተን ከኛ ጋር ባደረጉት ጨዋታ እንደዚህ አይነት approach ይዘው ይገቡ ነበር። በጣም የመከላከል ዲሲፕሊን የነበረው ዌስትሃምን እንግዲህ ሜዳችን ላይ መጥቶ እንግዲህ በለንደን ክለብ ራሱ ከተሸነፍን በጣም quite long time። እንግዲህ ዛሬ በሜዳችን እጃችንን ሰጥተናል። ይህን ይመስል ነበር የዛሬ ውጤት። I know ብዙዎቻችሁ ደስ እንዳላላችሁ እኔም በጣም ተከፍቻለሁ። ነገር ግን yeah, ክለባችን ነው፣ እንቀጥላለን። We support አርሰናል። በስትንፋሴ እስካለ ድረስ አርሰናልን መደገፍ አላቆምም። Hopefully ክለባችንን የሚመጥን owner ኦች ምናምን in the future ካጋጠሙን በትላልቅ የእግር ኳስ competition ኦች ላይ መንገስ የሚችል ተወዳጅ ክለብ አለን። ምንደግፈውም yeah, ዋንጫ ብናገኝ ጥሩ ነበረ። ካልሆነ ግን every match ኣችንን enjoy እያደረግን እንቀጥላለን። ማንንም blame ማድረግ አልፈልግም እዚህ ጋር already ከዚህ በፊት blame ያደረግኩት ነገር ስላለ። Yeah, እንግዲህ ብቁ አልነበርንም የዛሬ 3 ፖይንትን ለማግኘት። ከአሁን በኋላ አርሰናልን ምንም ሊቨርፑል ላይ መቋጠር አያስፈልግም። በዚህ አጋጣሚ congratulation for ለሁላችሁም የሊቨርፑል ደጋፊ። Honestly was በጣም ጥሩ season ነበር ያሳለፋችሁት እና you deserve to win the league። እንግዲህ ይህን ይመስላል የዛሬ ቪዲዮአችን። አዲስ ከሆናችሁ please subscribe፣ ካልሆናችሁም ደግሞ like በማድረግ please please ይህን YouTube channel እንዲያድግ የበኩላችሁ እንድትወጡ ጠይቃለሁ። I'm out, peace.